ሰላም ሰላም ውድ የመጻጉዕ ቤተሰብ ተከታታዮች እንዴት ናችሁ? ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ከጊዜ ጋር የሚሄድ አዲስ እንግዳም ይዤላችሁ መጥቻለሁ። እሱም ምን እንደሆነ አብረን የምናይ ይሆናል። ሰላም ነው፣ እንዴት ነው?
እግዚአብሔር ይመስገን። እንዴት ነው?
ሁሉ ሰላም ነው። እንግዲህ እኔ የመጣሁት ከመጻጉዕ ሚዲያ ነው የመጣሁት እና ዛሬ ኢሬቻ ነው እና እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ፣ እስኪ ስምህን ለሚዲያ አስተዋውቅ።
እኔ ተስፋዬ ቡልቴ ኦዳ ይባላለሁ።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ ዛሬ ኢሬቻ ነው። እንግዲህ እንኳን አደረሰ ብያለሁ። እንኳን አደረሰ ብለናል። ስለ ራሴን ለሚዲያ ስላስተዋወቅ እጅግ አድርገን እናመሰግናለን። እና እስኪ የዛሬ በዓል ምንድን ነው? እስኪ ለተመልካቾቻችን እስኪ አብራራልን። ብዙ ሰዎች ስለ ኢሬቻ ማወቅ ይፈልጋሉ፣ አያውቁም። እኔም የማውቀው ነገር የለም እና እስኪ ኢሬቻ ምንድን ነው? የዛሬ በዓል ምንድን ነው? የምን በዓል ነው?
ኢሬቻ፣ ስለ ኢሬቻ ከማውራት በፊት ኦሮሞ ሕዝብ በዓላት ምን አይነት በዓላት እንዳለና ባህላዊ ውስጥ ደግሞ ስርዓቱን ምን አይነት እንደሆነ ማወቅ ግድ ይላል። ለምሳሌ ይህን ስንል ኦሮሞ ሕዝብ ገዳ ስርዓት የሚባል ስርዓት አለ። ገዳ ስርዓት ውስጥ ደግሞ የሚከናወነው ብዙ ነገሮች አሉ፣ ብዙ ጉዳዮችም አሉና እዛ ውስጥ ኢሬቻ ደግሞ አንዱ ነው። ገዳ ስርዓት ውስጥ ለምሳሌ አቴቴ የሚባል አለ፣ እሬቻ የሚባል አለ፣ ጉድፈቻ የሚባል አለ። እነዚህ አይነቶች ገዳ ውስጥ የሚከተቱ ነገሮች ናቸው። ከነዚህ ውስጥ ደግሞ ገዳ ውስጦች ናቸው። ደግሞ እሬቻ ደግሞ አንዱ ነው ማለት ነው። እሬቻ ማለት ኦሮሞ ሕዝብ ከዚህ በፊት አምላካችን ፈጣሪያችን ለማመስገን ወደ ተራራም ይወጣሉና ወደ ወንዝም ይሄዳሉና ይህን የፈጠርክ አምላክ ሆይ እና እኛ አንተን አናይም፣ ግን አንተ የፈጠርኩን ይሄ ውሃ በአንዴ እንደተፈጠረ እናምናለን። ስለዚህ ይሄን ውሃ የፈጠረው አንተ አምላክ ነው። ስለዚህ ይሄን ውሃን የፈጠርክ አምላክ ሆይ ተመስገን ብሎን ወደ ወንዝ ሄዶ ያመሰግናል።
እዚህ ላይ አንድ ማለት የሚፈልገው ነገር አለ። እንግዲህ ይሄ በዓል አብዛኛው የሚያከብረው የኦሮሞ ማህበረሰብ ነው አይደለ? የኦሮሞ ማህበረሰብ ነው የሚያከብረው እና ብዙ ሰዎች እንደዚህ ይላሉ፣ ይሄ ኢሬቻ የኦሮሞ ባህል ነው፣ ኦሮሞ በብዛት የሚያከብሩበት ነው ነው የሚሉት። አንተ ምን አሁን ለመግለጽ እንደሞከርከው ማለት ነው። እና ሰዎች ደግሞ ምን ይላሉ ሌሎቹ፣ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ፣ ኦሮሞ ማህበረሰብ ብቻ የሚያከብርበት ባህል ምንድን ነው? ልዩነቱ ምንድን ነው የሚል ነው እና ይሄ ልዩነት እንዴት ትገልጸዋለህ? እስኪ?
ልክ ነው። ይሄ እውነቱ ይሄ በዓል ኢሬቻ በዓል የሚያከብረው ኦሮሞ ነው። ግን ኦሮሞ ብቻ ብለን መሸፈን አንችልም። ማንኛውም ብሔር የራሱን የቻለ በዓል አከባበር አለው። አገራችን ውስጥ ደግሞ ማየት ብንሞክር ደግሞ ኢሬቻ ብቻ አይደለም። የተለያዩ ወደ 80 በላይ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ። ከእነዚህ ውስጥ ለምሳሌ ጨምበላላ አለ፣ አሸንዳ አለ፣ ኢሬቻ አለ። በልዩ ልዩ ቦታ ላይ የሚከበሩ በራሱ ብሔር ተክሎ የሚከበሩ ደግሞ የተለያዩ በዓላቶች አሉ። በዚህ ውስጥ ደግሞ ኢሬቻ የኦሮሞ ነው ስንል ደግሞ የኦሮሞ ብቻ አይደለም፣ የኩሽ ነው። የኩሽ ማለት በኦሮሞ ብቻ የሚገደብ ሳይሆን በ East Africa ራሱ የሚከተት ነገሮች ስለሆነ እንደ ኩሽ የሚታወቅ ነው ኢሬቻ። እንደ ኦሮሞ ሕዝብ ብቻ ሳይሆን እንደ ኩሽቲክ የሚሆኑ ሰዎች ራሱ መጽሐፍ ቅዱስ ላይም አለ። ኩሽቲክ የሚባል ቅርብ ጊዜ ነው ወደ ኢትዮጵያ የተቀየረው። ኩሽቲክ የሚባል ደግሞ ጥቁር ሕዝብ ለማለት ፈልጎ ነው ይለዋል እንትኑ ትርጉሙ ራሱ። ስለዚህ ኢሬቻ ለኦሮሞ ነው። ኦሮሞ የሚያከብረው በዓላት ውስጥ አንዱ ነውና መገለጫም ነው። የአንድነት መገለጫ ነው። የስኬት መግለጫ ነው። የምስጋና መግለጫም ነውና ለኦሮሞ ነው። እሱ እንትን የሚልም ብዬ ነው።
እሺ፣ እናመሰግናለን። ሌላ ጥያቄ ደግሞ ኢትዮጵያ የሃይማኖት ሀገር ናት፣ ግን የኦሮሞ ማህበረሰብ ከሃይማኖትም አልፎ ወንዝም ትንሽ ያመልካሉ የሚል አንዳንድ ጥያቄዎች ይነሳሉ እና እስኪ ወንዝ ሄዶ እስኪ እንደዚህ ማለቱስ እስኪ ምንድን ነው? አሁን ሃይማኖተኛ ነው፣ ባህል ደግሞ ከሆነ ወንዝስ መሄድ ምን አስፈለገ? እስኪ እንዴት ትገልጻለህ ይሄን ነገር?
እዚህ ላይ መጀመሪያ ላይ መግለጽ ሞክሬ ነበር እና ብዙ ጊዜ እሰማለሁ እንደዚህ ብለው በ social media ላይ ይሁን ሰዎቹም face to face የሚያወሩ ነገሮችን እሰማለሁ።
እኔ በእድሜ ራሱ ሲያይ ነገር በጣም ያደንቀኛል። እኔ ለምን 21ኛ century ውስጥ ያለውን ትውልድ የማይጠበቅ ነገር ነው የሚያወሩት። ይሄ የሚሉ ሰዎች ደግሞ እነማን ናቸው ብለህ ብትጠይቅ ሃይማኖት ሰዎች ናቸው። የሃይማኖት ጉዳይ የሚያራምዱ ሰዎች ናቸው ጥያቄው የምነሳው። እኔ ሃይማኖታዊ ነኝ፣ እኔ የሚያመልኩ ፈጣሪ ነው ብሎ ራሳቸውን ከፍ እያደረጉ፣ የአንዱን ሃይማኖት ከፍ እያደረጉ ሌላው ባህላዊ የሆኑ ደግሞ ዝቅ እያደረጉ እናገኛለን። በዚህ ጉዳይ ላይ የሚሉ ሰዎች ለመልስ ይሆናል ብዬ የሚገምቱ መጽሐፍ ቅዱስን ታሪኩን የሚያውቁ ሰዎች ናቸው ብዬ ገምታለሁ። ምክንያቱም እኛ የምናምነው ለምሳሌ እኔ ኦርቶዶክስ ነኝ፣ ኦሮሞ ነኝ። በአመት ደግሞ ኢሬቻ በዓል የሚያከብር እንደ ግለሰብ ማለት ነው፣ እንደ ግለሰብ የሚያከብር ሰው ነኝ። ምክንያቱም ደግሞ እኔ ኢሬቻን ሲከበር ደግሞ፣ ኢሬቻን ለማከበር ሲሄዱ ደግሞ እኔ ለውሃ ለመሰገድ አይደለም የምሄደው። ኦሮሞ ህዝብን ለዚህ አይደለም። ይሄ እዛ የሚሄደው ኦሮሞ ቅድም ጠቅሻለሁ። ኦሮሞ የሚሄደው መጽሐፍ ቅዱስ ላይ ስርዓተ ልቦና የሚባል አለ፣ ኦሪት ህግ የሚባል አለ፣ ብሉይ ኪዳን አለ እና አዲስ ኪዳን አለ። በዚህ ውስጥ ደግሞ በስርዓተ ልቦና የሚባል መጽሐፍ ቅዱስ ላይ ለምሳሌ እና አብርሃም መውሰድ እንችላለን። እና አባታችን አብርሃም በኖረበት ጊዜ ምንም የተጻፈ መጽሐፍ ቅዱስም የለም፣ አዲስ ኪዳን የሚባል የለም፣ ብሉይ ኪዳን የሚባል ምንም የተጻፈ የተሰጠም ኪዳን የለም። አስርቱ ትእዛዝም አልተሰጠም። ማንም ሰው ጽፎ ይሄ መጽሐፍ ነው ብሎ ለሱ የተሰጠ ነገር የለም። ግን በልባችሁ እግዚአብሔር ጋር የሚያወሩ በዛ ጊዜ የአብርሃም አባቶች ጣዖትን የሚያመልኩ ነበር። አብርሃም ግን ተራሮቹም ይሄዳል። ተራራ ሆይ አንተ አምላኬን ከሆነ እስቲ ከኔ ጋር አውርኝ ብላም ሲል ማንም አወራም። ወደ ወንዝም ይሄዳል። ወንዝም ጠይቄ አንተም አምላኬ አይደለም ብሎ አይደለም። ፀሐይማ ይህን ፀሐይማ ለሁሉም ዓለም የምትበራ ፀሐይ ስለሆነች፣ ጨለማውን የምታበራ ፀሐይ ስለሆነች እቺ ሊሆን ይችላል ብሎ ፀሐይን ጠየቀ። እሷም አይደለችም ብሎ ካደ። ስለዚህ አለ የረዳሁት ጋር ስለዚህ ይሄን ሁሉ የፈጠረ፣ ይቺን ፀሐይን የፈጠረ፣ ይሄንን ተራራን የፈጠረ፣ ይሄንን ትላልቆች ወንዞችን የፈጠረ አምላክ አለ። ስለዚህ እኔ የሚያመልኩ ይሄን ሁሉ ፈጣሪ የሆነ አንድ አምላክ አለ፣ ለሱ አምናለሁ ብሎ ለሱ ነው ምስጋና የሚያቀርበው ብሎ አንተ አምላክ ሆይ ይሄን ወንዝ የፈጠርክ፣ ይሄንን ተራራ የፈጠርክ፣ ይሄንን ፀሐይ የፈጠርክ አንተ ነህ፣ እኔ ለአንተ ምስጋና አቀርባለሁ ብሎ ምስጋና ቀርቧል። ቅዱስ ጳውሎስ ደግሞ አዲሱ ኪዳን ላይ ምን አለ? የአብርሃምን ሃይማኖትን ጠቅሶ አባታችን አብርሃም ሃይማኖቱን አያችሁ ብሎ ስለ ሃይማኖቱ ምስክርነት የሚያወጣ ነገር አለ። ይሄን ስናይ ደግሞ አብርሃም ሃይማኖቱ ትናንት ሄዶ ልጁን መስዋዕት ያደረገው ተራራ ላይ ወጥቶ ነው። ለምንድን ነው ተራራ መሄድ ያስፈልግም? ቤት ውስጥ ለምን አያደርግም? ኦሮሞ ሕዝብ ተራራ ሄዶ እግዚአብሔር የሚያመልከት ምክንያት አንዱ ተራራው ትልቅ ስለሆነ ይላል ወደ እግዚአብሔር ይቀርባልና እግዚአብሔርን ለማሰማት ተራራ ላይ እንወጣለን ብሎ የሚገመት ነው አንዱ። ሌላው ደግሞ ስለዚህ ከሁሉም አልፈ ከመከራ አልፈ በጨለማው ጊዜ አልፈ ወደዚህ እያደረሰ አምላካችን ስለሆነ ይሄን ይዞ ለፈጣሪው ግን ምስጋና ያቀርባል። ይሄንን ጨለማ ጊዜ አሳልፈን እዚህ የደረሰን አምላካችን ይሄን ውሃ የፈጠርክ አንተ ስለሆነ አንተን እናመልካለን ብሎ ነው የሚመጣው እንጂ አንድም ቀን ይሄ ውሃ አምላኬ ነው ፈጣሪ ነው ብሎ ውሃን አመስግኖ አያውቅም። ዛሬም አላመስግንም፣ ነገም አላመስግንም፣ ወደፊትም ኦሮሞ እንደዚህ አይነት ነገር ድርጊትም አያደርግም። ፈጣሪውን የሚያውቅ የተከበረ ሕዝብ ስለሆነ ብዬ ነው።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ ለብዙ ሰዎች መልስ ይሆናል ብዬ ገምታለሁ። ብዙ ሰዎች ደግሞ እንዲህ ይላሉ፣ ይሄ እሱ በብሉይ ኪዳን የነበረ ነው፣ በአዲስ ኪዳን ደግሞ ክርስቶስ መጥተዋል፣ ወይም ደግሞ ቤተ ክርስቲያን አለች፣ ወንዝ መሄዱስ ምን ያስፈለገ የሚባል አይነት ነገር አለ። እስኪ አጠር አድርጌ እስኪ ለዚህ ትንሽ።
ለዚህ ደግሞ እውነት ነው። አዲሱ ኪዳን ብሉይ ኪዳን አሳልፈናል። ስርዓተ ልቦና ያልኩት አሁንም እሱን አሳልፈናል። ብሉይ ኪዳንም መጣን። ብሉይ ኪዳንም አሳልፈናል የነበሩ ሰዎች ማለት ነው። አሁን አዲስ ኪዳን መጣ። አዲስ ኪዳኑ ሲመሰረት ደግሞ ኢየሱስ ክርስቶስ የነበረው ኦሪት ሕግ ለማፍረስ አይደለም የመጣው፣ በራሱ ብሏል። እኔ የመጣሁት በኦሪት ሕግ ለማፍረስ ሳይሆን ምንድን ለማድረግ ነው? እንደው ለማበራተት ነው የመጣው።
ለማስራት ነው፣ ለመፈጸም ነው የመጣው። ይህን የምናገኘው ለምሳሌ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 5:17 ላይ እናገኛለን። ይህንን ማየት እንችላለን ብዬ በዚህ ጉዳይ ላይ ኢየሱስ ክርስቶስ የተወለደው እስራኤል ሀገር ነው፣ ቤተልሔም ውስጥ ማለት ነው። እስራኤል ሀገር ውስጥ ሲወለድ ደግሞ ኢየሱስ ክርስቶስ እዛ ውስጥ 33 ዓመት እና 3 ወር ነበር የቆየው። እዛ ውስጥ እሱ የሚያራምድ ሁሉ ባህላቸውን እየከበረ ታይተ ከሆነ ልብሳችሁ ረሱ ከላይ እስከታች እንደ ቀሚስ የሚመስል ነገር ለብሶ ራሱ የእስራኤሎች ባህል ነበር። ልብሳችሁን ነበር ለብሶ እርሻ ላይ የሚሰሩ ሙያችን አክብሮ፣ ለምሳሌ እርሻ የሚሰራ ከሆነ የእርሻ ምሳሌ ወስዶ እያስተማረ፣ ነጋዴ ከሆነ የነጋዴውን ቦታ ሆኖ እያስተማረ፣ ቀረጥ የሚሰበሰቡ ከሆነ የቀረጥ የሚሰበሰቡ ምሳሌ አድርጎ የወሰደ እነሱን እያስተማረ ነበር ምድራዊ። በዚህ ጉዳይ ላይ እስራኤሎች ስምንት በዓላት አለ። እስራኤል ውስጥ ስምንት በዓላት፣ የቂጣ በዓል አለ፣ የሰንበት አከባበር በዓል አለ። እዛ ውስጥ ደግሞ እንደዚሁ የምስጋና በዓል አለ። ለምሳሌ አንድ ዘር ራሱ፣ አንድ ዛፍ ተክሎ ራሱ ፍሬው ሲደርስ ደግሞ ሲበላ የሚያከብሩትም በዓል አለ። በዛው ቤተ ክርስቲያን ወይ ቤተ መቅደስ ተሰርቶ የምታደስበት በየዓመት የሚከብረው አለ። ፋሲካ አከባበር እኮ በብሉይ ኪዳን ውስጥ ነበር። ኢየሱስ ክርስቶስም ፋሲካ ላይ ታዳሚ ሆኗል። አላስፈልግም አላለም። ይሄ አዲሱ ግን እኛ ደግሞ ኢሬቻ የምናከብረው ትናንት በስርዓተ ልቦና ውስጥ ነበርን። አሁን ደግሞ አያስፈልግም ብለን አይደለም። አያስፈልግም ከሆነ ቅዱስ ጳውሎስ ለምንድን ነው የአብርሃምን ሃይማኖት ወደ ኋላ ጠቅሶ ምስክር አድርጎ ለሚወሰድ? እሱ ብቻ አይደለም። ብዙዎች እኛ እኮ የአብርሃም ዘር ብለን እንፎክራለን። ከመጽሐፍ አይደለም፣ ከትውፊት አገኝቶ ስለነበር እኛ ደግሞ የምናከብረው ኢሬቻውን እንደ ትናንቱን መንግስተ ሰማያት ያስገባናል ብለን አይደለም። አንዱ ኢሬቻውን የምናከብረው ምክንያቱ በዓል የአባቶቻችን በዓላት ስለሆነ፣ ስርዓት ስለሆነ ማንኛውም ሃይማኖት ተከታታይ ይሁን ሰው ኢሬቻን ሄዶ ራሱን ሃይማኖትን ይዞ በተለይ እምነትም አይደለም።
ባህል ስለሆነ።
ባህል ስለሆነ ነው እንጂ ኢሬቻ እምነት ተከታይ ነው። ሌላው ፕሮቴስታንት ተከታይ ሙስሊም ሊሆን ይችላል፣ ዋቄፈታም ሊሆን ይችላል። ሁሉም በአንድነት የሚያከብሩ ስርዓት ስለሆነ ብዬ ነው። ስለዚህ ይህ ጉዳይ ላይ ማንም ሰው የማይቃወም፣ መጽሐፍ ቅዱስ ላይ ይቃወማል ብሌ የሚያገምቱ ነው። እዚህ ላይ ምንድን ነው የምለው? ለኦሮሞ አይደለም የተናገረው፣ ለእስራውያን እኮ ተናገረው። በዛን ጊዜ ሰዎች ደግሞ ምንድን ነው የሚያካሂዱት? ጣዖት ነው የሚያመልኩት። ዛፍ ላይ ሄዶ ታርዶ እዛ ላይም ደም አፈሶ ሁሉም ነገር ጣዖት የሚጠቀሙበት ጊዜ ነበረ። ኦሮሞ ደግሞ እንደዚህ አይደለም። ለጣዖት አይደለም፣ ለአምልኮት አይደለም፣ ለምስጋና ነው እንጂ የሚሄደው። ወንዝ የሚሄደው ለምስጋና ነው። ይሄን የፈጠርከ አንተ ነው አምላክ ሆይ፣ አንተ እናምናለን። እኛም ዛሬ እንደዛ ያለን እኮ ነው። ትናንት ብያለሁ። ኦሮሞ ትናንት አባቶቻችን የሚያውቁት ስለ አምላካችን ስለ ፈጣሪያችን በደንብ ያውቃሉ። እሬቻ ግን የሚካሄድበት ቦታ ላይ ይቅር ሳይባል ሁሉም ሰው ይቅርታ ሳያደርግ ለአንዱም ጎድሎ ይቅርታ ሳይል ራሱ ወደ እሬቻ መሄድ አይችልም ይላል።
ባህሉ የይቅርታ የሰላም ነው ማለት።
የሰላም የምስጋና ተመስገን ብሎ ተሰብስቦ በአንድ በአመት በሁለት ጊዜ፣ አንዱ ተራራ ላይ፣ ሁለተኛ ደግሞ መልካ ወጥቶ ምስጋና የሚያቀርብበት ሁኔታ ነው እንጂ አምልኮት አይደለም።
እሺ፣ እንግዲህ ተስፋዬ ቡልቴ ወዳ በጣም ከልብ እናመሰግናለን ስለዚህ ጉዳይ ስለ አብራራልን። እንግዲህ ቤተሰቦቻችን እንግዲህ ስለ እሬቻ ጉዳይ ዛሬ እርሱን እየጠየቀን ነበር። እርሱም ደግሞ እንግዲህ እሬቻ አስመልክቶ የመለሱልን መልስ እነዚህን የመሳሰሉትን መልስ ሰጥቶናል። ብዙዎቻችን እንግዲህ ብዙ ነገር እንደተማርን ያው ግልጽ ነው ይመስለኛል። እኔም ያው እንግዲህ ወንዝ መሄዱ አምልኮት ይመስለኝ ነበር፣ ግን አምልኮ አይደለም፣ ባህላችን ነው። እሱም ደግሞ መጽሐፍ ቅዱስን በመጥቀስ በብሉይ ኪዳን አዲስ ኪዳን እያሉ እንግዲህ የመንፈሳዊ ሕይወት አስተማሪ ናቸው ይመስለኛል አይደል? እና በዚህ እንግዲህ እየጠቀሱ ይህን የመሰለ መልስ ሰጥቶናል ማለት ነው። እስካሁን ከኛ ጋር ስለሆናችሁ ከልብ እናመሰግናለን።
መጨረሻ ላይ እኔ
እስኪ መጨረሻ ላይ የሆነ የምናገረው ነገር አለው አለ። እስኪ አብረን የምንሰማ ይሆናል።
እንደዚህ የሚሉ ሰዎች ምናልባት እሬሳ አምልኮ ነው የሚሉ ሰዎች ሂዱ፣ እዛ ቦታ ላይ ሂዱና ኦሮሞ ምን አይነት አፈጻጸም አለ እዛ ቦታ ላይ ብሎ በራሱ በአካል ሄዶ ማየት ይችላል። አምልኮ ነው፣ እውነት ነው፣ ይሄ ነው አንተ ውሃ ይሄ ውሃ አንተ አምላኬ ነው ብሎ ፈጣሪ ነው ብሎ የሚያመስግን ሆይ ምን ይደረጋል እዛ የሚፈጸሙ ሁኔታዎች ምን አይነት ናቸው ብሎ እዛ የሚፈጸሙ ቦታው ላይ ደርሶ ራሱ ማወቅ ይችላልና እዛ ሄዱና ተመልከቱ። ሩቅ ሆናችሁ የአንድ ባህልን ዝቅ አረጋ የአንድ ብሔር ባህል ዝቅ አረጋችሁ አንድ ደግሞ ከፍ እንዳታደርጉና አትሰደቡና እዛ ሄዱና ተሳታፊ ሆኑ፣ ታዳሚ ሆኑ እንጂ አንዱ ባህል መቆላሽ እንጂ አትፈልጉ ብዬ እንደ አደራ ይላለሁ።
እሺ፣ እጅግ አድርገን እናመሰግናለን። መጻጉዕ ሚዲያ በየጊዜ አዳዲስ ነገሮች ወደ እናንተ ያቀርባል። እናንተስ ቻናሉ subscribe በማድረግ ከኛ ጋር እንድትሆኑ በፍቅር በትህትና እጠይቃችኋለሁ። መጻጉዕ ሚዲያ መልካምነትን እንማማር።
መጻጉዕ ሚዲያ subscribe አድርጉ።